ስለ ሰንደቅ ዓላማ የተዘጋጀውን ዘገባ ወደ እናንተ አድርሰን ከእንግዳ ጋር ደግሞ ተመልሰን የምንገናኝበት ርዕሰ ጉዳይ ነው። እንግዲህ ሰንደቅ ዓላማ የብሔራዊ አንድነት መገለጫ፣ ዜጎች ሀገራዊ ፍቅራቸውንና ብሔራዊ ስሜታቸውን የሚገልጹበት ታሪካዊ ትስስርና የስነ ልቦና አንድነት የሚንጸባረቅበት የአንድነትና ሕብረት አርማ ምልክት የሆነው ባንዲራ ነው።
አሁ እንግዲህ ለሰንደቅ ዓላማ እንግዲህ ለኢትዮጵያ ሰንደቅ ዓላማ በርካቶች ሕይወታቸውን ገብረዋል። እንዲሁም አካላቸውን እንግዲህ እንዲጎድል ምክንያት የሆነም እንግዲህ ለሰንደቅ ዓላማ ሲሉ በርካታ እንግዲህ ጀግኖችም አልፈዋል ማለት እንችላለን። እንግዲህ የብሔራዊ ሰንደቅ ዓላማ ቀን ጥቅምት ወር በገባ መጀመሪያው የሰኞ ዕለት እንግዲህ የሚከበር በዓል እንደሆነ ይታወቃል። በዛሬው ቀን ደግሞ እንግዲህ 15ኛው የብሔራዊ ሰንደቅ ዓላማ ቀን ይከበራል። በአጠቃላይ ደግሞ መሪ ቃሉ ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል ነው እንግዲህ ዛሬ በድምቀት በመላው ኢትዮጵያ ይከበራል ተብሎ የሚጠበቀው። እንግዲህ የኢትዮጵያ ቴሌቪዥንም ይህንን ጉዳይ እየተከታተለ ተመልካቾች የሚያደርስ ነው የሚሆነው። በዚህ ጉዳይ ላይ ባልደረባችን ፍሬህይወት ረታ ደግሞ ስለ ሰንደቅ ዓላማ የምትለናለን። እሱን ተከታተሉ። ዳግም ከእንግዳ ጋር እንገናኛለን።
ሰንደቅ ዓላማ ለኢትዮጵያውያን አያሌ ትርጓሜ የሚሰጥ ጉዳይ ነው። በአደባባይ በኩራት ከፍ የሚያደርጓት፣ ያለ ስስት ሕይወታቸውን የሚገብሩላት የማንነታቸው መገለጫ አረንጓዴ፣ ቢጫ፣ ቀይ ባንዲራ ስለ ሉዓላዊነቷ ክብሯና ፍቅሯ ጀግኖች የተዋደቁላት፣ በፍቅር ያነቡላት የሀገረ ኢትዮጵያ መለያ። ዘመን ዘመንን ሲተካ ልጅ አባቱን በመተካት ባህል በጀግኖች ደም አጥንትና ወዝ ጸንታና ታፍራ ተከብራ ከፍ ብላ የቆመች እንቢኝ ለባርነት የሚል ትውልድ ዘብ የሚቆምላት ባንዲራ ትውልድ በዓለም መድረክ አንገቱን ቀና እንዲያደርግ ለዘመናት ትልቅ መስዋዕትነት ተከፍሎበታል። በየጦር አውድማው በክብር ሕይወቱን ለሚገብረው የመከላከያ ኃይል የባንዲራ ትርጉም
ሰንደቅ ዓላማ ለሰራዊት ማናችሁም እንደምታውቁት ሁላችሁም እንደምናውቀው በውጊያ ሜዳ ሰራዊት ሰንደቅ ዓላማ ይዞ ነው የሚዋደቀው። ለሰንደቅ ዓላማ ስል ሕይወቱን ይሰዋል። እንደ ማንኛውም ዜጋ ሳይሆን ለየት ያለ ክብር ለባንዲራ አለው። ይሄ በጦር ሜዳ የሚደረግ ጀግንነት ሰራዊት ሲሞትም በባንዲራ ስር መሬት ሲቆጣጠርም ባንዲራ እየተከለ ውጊያዎችን የሚያካሂድበት ስለሆነ ለሰራዊት ለየት ያለ ትርጉም አለው።
ነገ ከህልሙ ለመጋመድ ከአባቶቹ ሀገሩን ለመረከብ ተስፋን ሰንቆ በትምህርት ገበታው ለከተመው ተማሪ ሰንደቅ ዓላማ
ለእኔ ብዙ ትርጉም አለው። ኢትዮጵያን ሙሉ ለሙሉ ማየት ባልችልም ሀገሬን በአንድ እንትን ስለወከላት ደስ ይለኛል። በአንድ መወከያ ነገር ስለወከላትና እንዳውቃት ስለረዳኝ በጣም የምወደው ነገር ነው። የሰንደቅ ዓላማ ስነስርዓትም ተብሎ በኢትዮጵያ ሕዝብ መዝሙር ውስጥ ያለው እያንዳንዱ ስንኝና እያንዳንዱ ግጥም ደግሞ ማንነቴ እንዳስታውስ ያደርገኛል። በአጠቃላይ ደግሞ ስለ መስዋዕትነቷ፣ ስለ ተስፋዋና ስለ ልምላሜዋ በአጠቃላይ ስለሚያስረዳኝ ሰንደቅ ዓላማ ለእኔ ትልቅ ትርጉም አለው።
ባንዲራ ለእኔ ልዩ ቦታ አለው። አንደኛ ታላላቅ አባቶቻችን፣ የድሮ አባቶቻችን መስዋዕትነታቸውን ከፍለው በዓለም ላይ ኢትዮጵያ የምትባል ሀገር እንድትታወቅ ያደረጓት በመሆኑ ለእኔ ትልቅ ክብር ይሰማል።
አረንጓዴ፣ ቢጫ፣ ቀይ ቀለም የኢትዮጵያ ሰንደቅ ዓላማ ቢሆንም ሰሙ ለበርካታ የአፍሪካ ሀገራት የነጻነት ምልክት፣ ያልገዛም ባይነት መለያ ነው። በመሆኑም ሶስቱን ቀለማት በተለያየ መንገድ በመጠቀም ነጻነታቸውን አሳይተውበታል። ለዘመናት ለባንዲራ ክብር የተከፈለውን መስዋዕትነት ታሳቢ በማድረግ ጥቅምት በገባ በመጀመሪያው ሰኞ የባንዲራ ቀን በመላው ኢትዮጵያ ተከብሮ ይውላል።
ዘገባውን ተከታትለን ተመለስን። ከእንግዳ ጋር ነን። እንግዳችን ደግሞ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅ የሆኑት ሻለቃ ታመነ አባተ ናቸው። ሻለቃ እንኳን ደህና መጡ፣ እንኳን አደረሰዎት ለሰንደቅ ዓላማ ቀን።
እንኳን ደህና ቆያችሁኝ። እንኳን አብሮ አደረሰን።
በጣም እናመሰግናለን ሻለቃ። እንግዲህ እንደሚታወቀው እርስዎም እንግዲህ የቀድሞ የሰራዊት አባል እንደመሆኑ በርካቶች ደግሞ እንግዲህ እዚች ሀገር ላይ ለሰንደቅ ዓላማ ሲሉ ሕይወታቸውን ጭምር ገብረዋልና ሰንደቅ ዓላማ እንግዲህ የሀገር የሉዓላዊነት መገለጫ፣ የሉዓላዊነት ምሰሶ እንዲሁም ደግሞ የአንድነትን ማጠናከሪያ መንገድ እንደሆነ ይነገራልና ከዚህ አንጻር የአሁኑ ትውልድ ምን ሊማር ይገባል፣ በተለይ የሰንደቅ ዓላማን ክብር አስቀጥሎ ከመቀጠል አንጻር የሚለው እናንሳ።
አመሰግናለሁ እድሉን ስለሰጣችሁን። እንግዲህ በመጀመሪያ ደረጃ ስለ ሰንደቅ ዓላማ ለማውራት የሰንደቅ ዓላማን ምንነት መረዳት እጅግ በጣም አስፈላጊ ነው። ሰንደቅ ዓላማችን እንደሚታወቀው አረንጓዴ፣ ቢጫ፣ ቀይ ኢብን ካስተቃቀሉ ጀምሮ አብዛኛው ማህበረሰባችን የሚያውቅ አይመስለኝም።
አንዳንዴ ገልብጠው ይሰቅሉታል፣ አንዴ ወደ ጎን አድርገው ይሰቅሉታል። የአፍሪካ ሀገራት የእኛን ሰንደቅ ዓላማ position ኑን ቦታውን ብቻ በመቀያየር ይጠቀሙበታል። ጋናን፣ ሴኔጋልን፣ ሌሎችንም ብንወስድ የእኛ ግን ያው አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ ልምላሜ ነው። ቢጫው ተስፋ ነው። ቀዩ በደማችን ፍሳሽ በአጥንታችን ክስካሽ ሀገራችንና ሕዝባችንን እንጠብቃለን ነው ትርጉሙ። ስለዚህ ስለ ሰንደቅ ዓላማ እንደዚህ በትንሽ ቃል አውርተህ የምትተወው አይደለም። ሰንደቅ ዓላማ እኔ ለምሳሌ በ16 ዓመት የሶማሌ ውጊያ ውስጥ ስገባ ግንባራችን ላይ ሰንደቅ ዓላማ አስረን መሳሪያችን አፈሙዝ ላይ ሰንደቅ ዓላማ አስረን ነበር የምንዋጋው። ያን ያህል ውስጣችን ለሰንደቅ ዓላማችን ምን ያህል እንደሚጓጓ፣ ምን ያህል እንደሚሳሳ፣ የቆምንለት ትልቁ ዓላማችን ሰንደቅ ዓላማ። አባቶቻችን ቅድመ አያቶቻችን በባዶ እግራቸው ስንቅ ሳይኖራቸው ሰርግ እንደሚሄድ ሰው ነጭ ልብስ ለብሰው ነበረ። በኢሮፕ ምድር እጅግ በጣም የሚፈራውን የጣሊያንን ሰራዊት ታንክ ይዞ፣ መሳሪያ መድፍ ይዞ፣ አውሮፕላን ይዞ የመጣን በጋሻና በጦር በኋላ ቀር መሳሪያ ተጋፍጠው ሙተው ወድቀው ነፃነታችንን ሲያውጁ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር የነፃነት ፈርቀዳጅ የነበረችው ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዋን ይዛ ነው። ይሄ ሰንደቅ ዓላማ ለምሳሌ እኔ ውስጥ ሶቪየት ህብረት ስማር መጀመሪያ ዜና ስለ ኢትዮጵያ ሲያቀርብ ሰንደቅ ዓላማ ነው የሚያሳየን። ቀድሞ እንባችን ከየት እንደሚመጣ አናውቅ፣ እንዴት እንደምናለቅስ አናውቅ። ያ እንግዲህ ውስጥህ ምን ያህል ሰንደቅ ዓላማ ክብር እንዳለው የሚያሳይ ነው። በተለያየ መልክ በሰላማዊ ጦር ሜዳ አትሌቶቻችንን አሸንፈው ወደ ክብር ማማ ሲወጡ ለመሸለም ሰንደቅ ዓላማቸው በክብር ሲሰቀል እንዴት እንባቸውን እንደሚያፈሱ ደራርቱን እና ኃይሌን ሌሎችንም አይተናል። ይሄ ምን ማለት ነው? የሰንደቅ ዓላማን ትርጉም internally ውስጣችን አስገብተን ጠንቅቀን እናውቀዋለን ማለት ነው። በሰራዊት ቤት ብትሄድ አሁን ሰንደቅ ዓላማ ከፍተኛና ትልቅ ክብር አለ። አሁን አሁን ቀረ እንጂ እስከ 1981 82 ድረስ እኔ ኤርትራ በነበርኩበት ወቅት ልክ ሰንደቅ ዓላማ ጠዋት ሊሰቀል ሲል የሚነፋ alarm አለ። ወፍ አይንቀሳቀስም። መኪና ጸጥ ብሎ ይቆማል። ሁሉም ከመኪናው ይወርዳል። ወታደሩ የሆነ ተጠንቅቆ፣ ሌላው ሲቪል ደግሞ እጁን አጣምሮ ቆሞ ሰንደቅ ዓላማ መዝሙሩ አልቆ እንደገና በሰላም ዋሉ የሚል ምልክት ሲነፋ ሁሉም ሰው አማትቦ በየመኪናው ገብቶ ወደ የስራው ይሄዳል። እስከ 82 ድረስ ይሄ በኤርትራ ምድር ይከበራል። እዚህ አዲስ አበባ ውስጥ ግን ቅድም አንተም እንዳነሳኸው በተለይ በተለይ ለ27 ዓመት ከህዝብ ፍላጎቶች ሲገዛ የነበረው የህወሓት መንግስት ሰንደቅ ዓላማን አንቋሾ ጥሎ የወቅቱ ጠቅላይ ሚኒስትር የነበረው መለስ ዜናዊ የዱቄት የጨው መቋጠሪያ ነው ብሎ አውርዶት የሰውን ልብ ሁሉ ሰብሮና አሳዝኖ በተለይ በዛ ውስጥ የመጣው ትውልድ የኢትዮጵያን ሰንደቅ ዓላማ ምንነት አይደለም ኢትዮጵያ ብትለው ቀቅለህ ብላ የሚል አይነት መልስ የሚሰጥህ ወጣት እንዲፈጠር ተደርጓል። ይህን ወጣት 27 ዓመት ሙሉ በዚህ እየታነጸ የመጣን ወጣት at once በአንድ ጊዜ ሰንደቅ ዓላማ ብለህ ብታስረዳውና አልቅሰህ እንኳ ብትነግረው ከሚስቅብህ በስተቀር ብዙም ላይረዳህ ይችላል። ይህን ብለህ ደግሞ ተስፋ አትቆርጥም። መቼም ቢሆን ይሄ ወጣት የኢትዮጵያን ሰንደቅ ዓላማ ትርጉም፣ ዓላማ፣ እኛ ከሶማሊያ ጋር ስንዋደቅ፣ ስንሞት፣ ስንነሳ፣ ስንቆስል ለምን ቅድመ አያቶቻችን በአድዋ ላይ ያን ሁሉ ድል ሲያመጡ በዶጋሌ ላይ፣ በጉንዲት ላይ ከደርቡሽ ጋር ሲወድቁና ሲዋደቁ የነበረው ለምንድና ለምንና ለማን እንደሆነ ይሄ ወጣት ጠንቅቆ እንዲያውቅ ማስተማር ያስፈልጋል። ቢቻል በትምህርት curriculum ውስጥ ገብቶ ድሮ እንደሚደረገው ድሮ እኛ ሰንደቅ ዓላማ ቁመን አክብረን ዘምረን ነው ወደ class የምንገባው። አሁን ግን ያ ነገር የለም። እንደገና ሊመጣ ይገባል። አሁን ባለው ትውልድ ላይ ስለ ኢትዮጵያ ሰንደቅ ዓላማ መስራት ያስፈልጋል። በግድ ውስጡ ሊገባ ይገባል። አለበለዚያ ኢትዮጵያዊነትን ሊያቀነቅን አይችልም። ስለ ሰንደቅ ዓላማ ስትረዳና ኢትዮጵያዊነትን ስታረጋግጥ ነው ስለ ሰንደቅ ዓላማ፣ ስለ ሀገርህ፣ ስለ ሕዝብህ ማውራት፣ ማቀንቀን፣ ማልቀስ የምትችለው። እኛ ያው ሰንደቅ ዓላማ እዚህ አጠገቤ አድርገህ ሌላ ሀገር ሁኜ እንትን ብታደርገው ወደ እንባዬ ይቀድመኛል። Even ጦር ግንባር ሁን እነ ጥላሁን ገሰሰ መጥተው ሲቀሰቅሱ እና ስለ ኢትዮጵያ ሲዘምሩ እኛ እንባ ነው የሚቀድመን። ፈልገ ነው አይደለም፣ ያ ከውስጥ ነው ፈንቅሎ የሚወጣው። የሀገር ፍቅር ስሜት ነው ውስጥህን የሚቀሰቅስ። ስለዚህ ይሄን ወጣት ይሄ ሆኗል እንደዛ ሆኗል ብሎ ማለፍ ሳይሆን ቆንጠጥ አድርጎ ይዞ ከቤተሰብ ጀምሮ ትምህርት ቤትን፣ ማህበረሰቡ ድሮ እኮ እኛ መንገድ ላይ አንድ ጥፋት ባጠፋ ናናና ብሎ እኮ መንገድ ላይ የሚሄደው ሰው ይዞኝ ለአባትህ አሁን እጄ እነግርልሃለሁ የማን ልጅ ነው ብሎ ከእኔ መረጃ ወስዶ አስጠንቅቆ መክሮኝ ነው የሚያልፈው። ዛሬ ያን ማድረግ አይደለም እናት አባቱን የሚከስ ትውልድ ነው ያመጣ ነው። መቱኝ ሰደቡኝ ብሎ እንኳን ሰንደቅ ዓላማ ልታስተምረው። ስለዚህ ዞሮ ዞሮ ሰንደቅ ዓላማ ማለት ለእኛነታችን ለእኛ ብቻ ሳይሆን ለአፍሪካ፣ ከአፍሪካም አልፎ እኮ በዓለም ላይ የአውሮፕን ታላቁን ሀያል መንግስትና ወታደር ያሸነፈች አገር ተብሎ ብዙ የተነገረላት እኮ ናት። ዛሬ እኛ ውስጧ ስላለን ብዙም ላይሰማንና ላይታወቅን ይችላል። ወጣ ስንል ግን ምን ያህል pain እንዳለው፣ በውጊያ ላይ ምን ያህል ህመም እንዳለው እናውቃለን እኛ ስለ ሰንደቅ ዓላማ ክብር። ስለዚህ ወጣቱን በስርዓት ከቤተሰብ ጀምሮ ማስተማር ግዴታ ነው። የቤተሰብ ግዴታ ነው። ውዴታ ሳይሆን ግዴታ ነው።
መልካም ሻለቃ፣ እንደው ሰንደቅ ዓላማችንን በአህጉር ደረጃ እንዲሁም ደግሞ በዓለም አቀፍ ደረጃ ከፍ አድርገው ከሚያውለበልቡ የልማት አርበኞችን ቁጥር ከማሳደግ አንጻር ከህብረተሰቡ ምን ይጠበቃል ይላሉ?
እንግዲህ በመጀመሪያ ደረጃ ቅድም እንዳልኩት ህብረተሰባችን ወደ ራሱ መመለስ አለበት። 27 ዓመት የነበረውን ረስቶ ወደኋላ ጥሎ እንደ አዲስ ኢትዮጵያዊነትን ስሜት ማቀንቀን መቻል አለበት። ኢትዮጵያዊነትን ሳታቀነቅኝ ሰንደቅ ዓላማውን ልታከብሪ አትችይም። ሰንደቅ ዓላማ እጅግ በጣም ትልቅ ክብር አለው በሰራዊቱ ቤት። ለምሳሌ ሰንደቅ ዓላማ ሲወጣ ዝም ብሎ አይሰቀልም። ክብር አለው። ሰልፍ አለ። ተሰልፎ ሂዶ በቦታው ላይ ሰንደቅ ዓላማ ሲወጣ process አለው። እዚህ ቦታ ላይ ለመግለጽ ረጅም እንትን ስለሚወስድ ያን process ጠብቀን በህግ አግባብ ሰንደቅ ዓላማዋን ሰቅለን ከ12 ሰዓት አንድ ሰከንድ ሳታልፍ ቦታውን ይይዛል ሰንደቅ ዓላማ። ማታም ለ12 ሰዓት አንድ ደቂቃ ሳታልፍ ይወርዳል። በስነ ስርዓት ታጅቦ የምታስቀምጭበት ቦታ even ስትሰቂ መጀመሪያ ሰንደቅ ዓላማውን ስመሽ ነው፣ ስታወርጂም አጥፈሽ ስመሽ ነው ወስደሽ ቦታው በክብር ቦታው ላይ የምታስቀምጪው። ያን ያህል ፍቅር ነበረ። አሁን አትሌቶቻችን ቅድም እንዳልኩሽ ብዙ ቦታ ላይ ሰንደቅ ዓላማችንን ከፍ አድርገዋል፣ አልቅሰው አስለቅሰዋል። ዛሬ ደግሞ ይሄ ትውልድ ያንን የዱላ ቅብብሎች ተረክቦ ኢትዮጵያዊነትን በገዘፈ መልኩ ለዓለም ማስተዋወቅ ለዓለም ማሳየት አለበት። ይሄ መነሻው ቤተሰብ ነው። ቤተሰብ ልጆቹን መቆጣጠር አቁሟል። ቤተሰብ ቤት ሄድ ከየት ወጣህ ብሎ ልጆቹን control ማለት ትቷል። ልጆች ለ27 ዓመት high school አጠገብ ሺሻ ቤት እየተከፈተላቸው ራሳቸውን ረስተውታል። እንኳን ሀገራቸውን እንኳን ሰንደቅ ዓላማቸውን። ስለዚህ እነዚህ ወደ ውስጥ ለመመለስ ቤተሰብ አሁንም ትልቅ ወሳኝነት አለው። ያለ ቤተሰብ ቤተሰብ ቆንጠጥ አድርጎ ልጆችን መስመር ካላስያዘ፣ ትምህርት ቤት ደግሞ አስተማሪው ተቀብለው እንደገና እንደ ድሮ የራሴ ልጅ ብሎ እንደሚያስተምረው አይነት ማስተማር ካልጀመረ በስተቀር አሁንም ይሄ ትውልድ እህቴ እንዳነሳሽው ስለ ኢትዮጵያዊነት ማቀንቀን፣ በዓለም አቀፍ ደረጃ ኢትዮጵያ ሰንደቅ ዓላማና ማንነቷ ከፍ ብሎ እንዲታይ እንዲያደርግ የምንፈልግ ከሆነ ከቤተሰብ ጀምሮ መምህራን ጨምሮ ማህበረሰቡ በሙሉ እንደ ድሮ የከሌ ልጅ ሳይል ማን ምንድን ለምን እንደምታደርግ ብሎ የሚቆጣበት system መፈጠር አለበት እንጂ ምን አገባኝ የምንል አይነት አሁን የምንከተለው እዚህ ጋር አንድ ሰው ሲጎዳ እያየ ምን አገባን፣ ሰንደቅ ዓላማውን አለ ቦታው አፈር ላይ ሲያነጥፉ ምን አገባን ስንል ይሄ የራሳችንን ክብርም የሀገራችንን ክብርም ነው እና ምንጥለው የግድ ማህበረሰቡ፣ ቤተሰብ፣ መምህራን ሁሉም አንድ ሆኖ ወጣቱን ወደዚህ ማማ ላይ እንዲመጣ፣ ወጣቱ ወደዚህ ማማ መጣ ማለት ኢትዮጵያ ወደዚህ ማማ መጣች ማለት ነው። ወደ ድሮ ክብሯ ተመለሰች ማለት ነው። ዛሬ አንድ ወጣት ኢትዮጵያ ብትለው ቀቅለህ ብላት የሚል አይነት ተፈጥሯል። ይሄን መመለስ ማጠፍ አለብን። ይሄ ደግሞ ብዙውን ጊዜ የሚመለሰውና የሚታጠፈው በሰንደቅ ዓላማ ነው። ድሮ በእኔ እድሜ እንኳን ሳውቀው አባቴ አንድ በዓል ሲመጣ ሰንደቅ ዓላማ በእንጨት ላይ አስሮ በራፋችሁ ላይ ሁሉም ሰው ይሰቅላል። ለሰንደቅ ዓላማ ያላቸውን ክብር ነው። አሁን ትዕዛዝ በትዕዛዝም ተናግረህ እኮ ሰው አይሰቅልም። በትዕዛዝም ለምን የሰንደቅ ዓላማን ክብር አናውቀውም። አንዳንድ በዓል ሲከበር እዚህ መሬት ላይ ምን ላይ ያስሩታል። Never። ይሄ በህግ ያስቀጣል። ሰንደቅ ዓላማ ክብር አለው። ክብር ቦታ ላይ ነው መሆን ያለበት። አፈር ላይ አይደለም፣ መሬት ላይ አይደለም፣ አጥር ላይ አይደለም። የክብር ቦታው ላይ ነው ሰንደቅ ዓላማ መሰቀል መቀመጥ ያለበት።
መልካም። እንግዲህ ሻለቃ ታመነ አባተ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅ፣ ለጊዜዎትም ለሀሳቦትም እጅጉ እናመሰግናለን።
እናመሰግናለን።
ሰዓት ገድበውን ነው እንጂ ከዚህ በላይ ብንጫወት በጣም ደስ ይለን ነበረ። በጣም እናመሰግናለን። መልካም ውሎ።
እኔም አመሰግናለሁ።